በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
ሰላም የተወደዳችሁ በያላችሁበት እንደምን ቆያችሁ። 7 ሰዓት ነው አሁን። ዜና ኢትዮጵያ ከመላ ኢትዮጵያ ዜናዎችና ትንታኔዎች በስፋት የሚዳሰሱበት ጉዳያችን 7 ሰዓት ነው። ተመልሰናል።
ዜና ኢትዮጵያን እየመራን ሰለሞን ኃይለ ኢየሱስና ማህሌት ታደለ ቆይታ እናደርጋለን። የ7 ሰዓት አበይት ዜናዎቻችንን እናስተዋውቃችሁ።
ለካሳንቺስ ልማት ተነሺዎች የተዘጋጀው የገላን ጉራ የመኖሪያና የተቀናጀ የልማት መንደር ዛሬ አገልግሎት መስጠት መጀመሩን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ።
በኢትዮጵያ የፖለቲካ ትግል የሚያደርጉ አካላት የሕዝብን ደህንነትና የሀገርን ብሔራዊ ጥቅም ማስቀደም እንደሚገባቸው ተፎካካሪ ፖለቲካ ፓርቲዎች ገለጹ።
የአማጽያኑ ደማስቆ መቃረብን ተከትሎ ቅዳሜ ዕለት ከሀገር የወጡት የሶሪያው ፕሬዝዳንት በሽር አልአሳድ ሩሲያ ስለመግባታቸው ተገለጸ።
እንዲሁም ከስፖርት ደግሞ በእንግሊዝ ፕሪምየር ሊግ አርሰናል የውድድር ዘመኑን ሰባተኛ አቻ ውጤት አስመዘገበ የሚሉት የሰዓቱ አበይት ዜናዎቻችን ናቸው።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ከሚተላለፍላችሁ የዜና ኢትዮጵያ ጉዳዮቻችን በተጨማሪ ባልደረቦቻችን አባዲ ወይናይና መለስ አምዴ ከደቂቃዎች በኋላ በተለያዩ ርዕሰ ጉዳዮች ዙሪያ ማብራሪያ የሚሰጡን ይሆናል። በምናነሳው የዜና ኢትዮጵያ አጀንዳ ጉዳያችን ደግሞ ከወላይታ ሶዶና ከሐዋሳ ስቱዲዮቻችን ሁለት ምሁራንን ወደ በኋላ ላይ ጋብዘን ቆይታ የምናደርግ ይሆናል።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። ተመልካቾች፣ በኦሮሚያ ክልል ደረጃ ሀገራዊ ምክክር ለማድረግ የሚያስችል ቅድመ ዝግጅት እየተደረገ ነው። የምክክር ኮሚሽኑ ኮሚሽነር አምባሳደር መሐመድ ዱሬር ለአባ ገዳዎችና ለሀደ ስንቄዎች ገለጻ አድርገዋል። በዚህም ወደ 7000 የሚጠጉ ከተለያዩ የክልሉ ዞኖች የተውጣጡ የማህበረሰብ ክፍሎች በአጀንዳ ልየታው ተሳታፊ እንደሚሆኑ ገልጸዋል። በክልሉ ታጥቀው ይንቀሳቀሱ የነበሩ ኃይሎች ወደ ሰላም መምጣታቸው የሚበረታታና ሌሎችም ይህንኑ በአርአያነት መከተል እንዳለባቸው ተናግረዋል ሲል የዘገበው ሪፖርተራችን ቶማስ ኃይሉ ነው።
ቼክ ሪፐብሊክ በግብርና ቴክኖሎጂ አቅርቦትና በእንስሳት ልማት ዘርፎች ከኢትዮጵያ ጋር በትብብር ለመስራት ቁርጠኛ ስለመሆኗ ገለጸች። የግብርና ሚኒስትር ዶክተር ግርማ አመንቴ ከቼክ ሪፐብሊክ ምክትል ጠቅላይ ሚኒስትር ማሪያን ጆርካ ጋር ሁለቱ ሀገራት በትብብር በሚሰሩባቸው ጉዳዮች ላይ ዙሪያ መክረዋል። የኢትዮጵያ ግብርና ስራዎች ኮርፖሬሽን ባለፉት 4 አስርት ዓመታት የግብርና ማሽነሪዎችን፣ የአፈር ማዳበሪያ፣ ምርጥ ዘር፣ አግሮ ኬሚካል እና የእንስሳት መድኃኒቶችን ለአርሶ አደሩ ተደራሽ ሲያደርግ ስለመቆየቱ የግብርና ሚኒስትሩ በውይይቱ ወቅት አመላክተዋል። በስንዴ ልማት፣ በሌማት ትሩፋትና በአረንጓዴ አሻራ አበረታች ውጤት ስለመመዝገቡም አንስተዋል። ሚኒስትሩ ምርታማነትን ለማሳደግ በሚደረገው ጥረት ውስጥ የግብርና ሜካናይዜሽን ጉዳዮች ላይ ከቼክ ሪፐብሊክ መንግስት ጋር በትብብር ለመስራት ኢትዮጵያ ያላትን ፍላጎት ገልጻለች። የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትር ማሪያን ጆርካ በበኩላቸው በኢትዮጵያ መንግስት እየተከናወኑ ያሉ የልማት ስራዎችን አድንቀው ሀገሪቱ በግብርና ቴክኖሎጂ አቅርቦትና በእንስሳት ልማት ዘርፎች ከኢትዮጵያ ጋር በትብብር ለመስራት ያላትን ቁርጠኝነት ገልጸዋል።
ምክትል ጠቅላይ ሚኒስትሩ የተመራው የልዑካን ቡድን በኢትዮጵያ ግብርና ስራዎች ኮርፖሬሽን ቅጥር ግቢ ውስጥ ያሉ የእርሻ መሳሪያዎች፣ ትራክተሮችንና የመገጣጠሚያ ማዕከላትን መጎብኘቱን ሚኒስቴሩ ለኢትዮጵያ ቴሌቪዥን የላከው መረጃ ያመላክታል።
የአይበገሬዋ ኢትዮጵያ ልጆች ማላሊዛ አርባ ምንጬ ሀሹ ሳሮዮታ። የኢትዮጵያ ባንዲራ ኢትዮጵያዊነት ልክ አሁን እንዳያችሁት ከፍ እስኪል በጋራ የምንሰራ መሆኑን እገልጻለሁ።
ዜና ኢትዮጵያ ይቀጥላል ተመልካቾቻችን። አሁን ደግሞ ሪፖርተሮቻችን በቀጥታ መስመር ገብተው ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ነው የምናልፈው። ለወሎ ተርሸሪ ሆስፒታል ግንባታ የሚውል በውጭና በሀገር ውስጥ የተሰራጨ ከ17 ሚሊዮን ብር በላይ ግምት ያለው የብር ኩፖን ቲኬት በሪፖርት ግኝት መለየቱን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴው ህብረተሰቡ ለሆስፒታሉ ግንባታ ያሰባሰበው ገንዘብና አፈጻጸም ላይ ምክክር እያካሄደ ነው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል። መለሰ፣ እንደምን ቆይተሃል? በኦዲት ግኝቱን አስመልክቶ በሕዝብ ተወካዮች ምክር ቤት እየተደረገ ያለው ውይይት ምን ይመስላል? የኦዲት ግኝቱስ ምንድን ነው የሚያሳየው?
አመሰግናለሁ። እንግዲህ የወሎ ሶስተኛ ደረጃ ወይንም ደግሞ tertiary care ሆስፒታል በተለይም የሕክምና ባለሙያዎችን ለማሰልጠንና የሕክምና አገልግሎት ለአካባቢው ሕብረተሰብ ለመስጠት በሚል ነበር ግንባታው የተጀመረው። ለግንባታው የሚሆን ገንዘብ ደግሞ ከአካባቢው ነዋሪዎች፣ በሀገሪቱ የተለያዩ ክልሎች የሚገኙ የህብረተሰብ ክፍልና በውጭ የሚኖሩ ዜጎች በኤምባሲዎችና ቆንስላ ጽሕፈት ቤቶች በኩል ገንዘብ የማሰባሰብ ሂደት ሲካሄድ ነበረ። በተለይም በቲኬት እና በኩፖን መልኩ ገንዘብ ሲያሰባስብ መቆየቱ ነው የሚታወቀው። ይሄ ገንዘብ ለተባለው ዓላማ እንዲውል ሲደረግ የነበረው ርብርብ ውጤት እያስገኘ አለመሆኑን ነው በዛሬው ዕለት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ከዋና የፌዴራል ኦዲተር ባገኘው የሪፖርት ግኝት ይፋ ያደረገው ማለት ነው። በተለይም ከ17 ሚሊዮን ብር በላይ የሚያወጣ የኩፖን ገንዘብ ከተለያዩ የሀገሪቱና በውጭ የሚኖሩ የሀገሪቱ ዜጎች በኩል ሽያጭ ተደርጎ በሆስፒታሉ ጽሕፈት ቤት በኩል በተከፈተ አካውንት በኩል ገቢ ሳይሆን መቅረቱና የት እንደደረሰ አልታወቀም። በሌላ በኩል ደግሞ በወሎ ዩኒቨርሲቲ ስር የሚገኘው የወሎ tertiary care ሆስፒታል ግንባታ ሲከናወን የቦርድ ኃላፊዎች ማለት ነው የትኛውም ወጪ እንዳይደረግ ባስተላለፉት ውሳኔ መሰረት ተግባራዊ ሳይደረግ ቀርቶ ከ9 ሚሊዮን ብር በላይ ያለ አግባብ ለስራ ማስፈጸሚያ በሚል ወጪ መደረጉንም ነው ሪፖርቱ የሚያሳየው። ይህን ችግር ለመቅረፍም በቀጣይ ምን መሰራት አለበት በሚለው ጉዳይ ላይ ከዩኒቨርሲቲውና ሆስፒታሉ ከፍተኛ አመራሮች ጋር በዛሬው ዕለት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ እንዲሁም ደግሞ የፌዴራል ከፍተኛ ኦዲተር አቅጣጫን አመላክተዋል። በቀጣይ እነኚህ ገንዘቦች ወይንም ደግሞ ከ17 ሚሊዮን ብር በላይ የት እንደገቡ ያልታወቁና በኩፖን ብር ሽያጭ በኩል የተከናወነው እንዲሁም ደግሞ የሆስፒታሉ ከፍተኛና የዩኒቨርሲቲ ከፍተኛ አመራሮች የወጪውን ስረዛ አድርገው ነበረ። ይህ ገንዘብ የት እንደደረሰ እንዲለይና በቀጣይ ይፋ እንዲደረግና ተጠያቂነት እንዲሰፍን እንዲሁም ደግሞ ከ9 ሚሊዮን ብር በላይ ያለ አግባብ ለስራ ማስኬጃ ተብሎ ወጪ የተደረገው ገንዘብም የት እንዳለና ማን ትዕዛዝ እንደሰጠ ጭምር በቀጣይ ተጠያቂነት እንዲሰፍንና ይፋ እንዲደረግ ነው አቅጣጫ የተሰጠው።
መልካም መለሰ፣ ለመረጃ እናመሰግናለን። ጥሩ ቀን ይሁንልህ።
ዜናዎቻችን እንደቀጠሉ ናቸው። ለካሳንቺስ ልማት ተነሺዎች የተዘጋጀው የገላን ጎራ የመኖሪያና የተቀናጀ የልማት መንደር ዛሬ አገልግሎት መስጠት መጀመሩን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። የልማት መንደሩ 1200 መኖሪያ ቤቶች ያሉትና 6500 ነዋሪዎችን የያዘ ሲሆን 1.6 ኪሎ ሜትር ርዝመት ያለው የአስፋልት መንገድ እንዳለውም ተገልጧል። በተጨማሪም በ2 ወር ጊዜ ውስጥ የተገነቡ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች ከነምገባ ማዕከላቸው በልማት መንደር ውስጥ ስለመካተታቸው ተገልጿል። እዚህ ጉዳይ ላይ ልንቆይ ነው። በስፍራ የሚገኘው ዘጋቢያችን አባዲ ወይና ተጨማሪ መረጃ ላይ ያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አባዲ፣ እንደምን ቆየህ? ማዕከሉ ምን ምን አገልግሎቶችን ይሰጣል? ከዜናው በተጨማሪ ያንተ ምልከታ አካተህ ምን ያክል የተሟላ እንደሆነም ልትነግረን ትችላለህ?
አመሰግናለሁ። ለካዛንቺስ የልማት ተነሺዎች የተገነባ የገላን ጉራ የተቀናጀ የመሰረተ ልማትና የመኖሪያ መንደር በዛሬው ዕለት በይፋ ተመርቋል። እንግዲህ የመረቁትም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው። እንግዲህ መንደሩ እጅግ የተለያዩ ግዙፍ የሚባሉ መሰረተ ልማቶችን ያካተተ ነው። ለነዋሪዎቹ የተለያዩ አገልግሎቶችን መስጠት የሚያስችሉ መሰረተ ልማቶችን ያሟላ ነው። እንግዲህ ወደ 1200 የሚሆኑ መኖሪያ ቤቶች ናቸው በዚሁ መንደር የተካተቱት። 6500 የሚሆኑ ነዋሪዎችም በዚሁ መንደር ይኖራሉ። እንግዲህ አንተም ቀደም ብለህ እንደገለጽከው የተለያዩ ግዙፍ የሚባሉ መሰረተ ልማቶች በውስጥ የያዘ ነው። ወደ 1.6 ኪሎ ሜትር የአስፋልት መንገድ የተዘረጋለት ሲሆን የተለያዩ አውቶቡሶችን ማስቆም የሚያስችል ተርሚናል ተገንብቶለታል። ከዛ ባሻገርም ደግሞ በ2 ወራት ውስጥ ብቻ የተገነቡ ሶስት ትምህርት ቤቶች ማለትም የቅድመ መደበኛ፣ የአንደኛ ደረጃና የሁለተኛ ደረጃ ትምህርት ቤቶች ተገንብተዋል። እነዚህ ትምህርት ቤቶች የምገባ ማዕከል ጭምር ያካተቱ ናቸው። እንግዲህ ከዛ ባሻገርም ደግሞ ለመማር ማስተማሩ ከፍተኛ የሆነ አስተዋጽኦ ያላቸው መሰረተ ልማቶች በውስጣቸው የተሟላላቸው ናቸው። ከዛ ባሻገርም ደግሞ የህፃናት መቆያ ማዕከልና የልጆች መጫወቻ ስፍራ እንግዲህ ከጀርባይም እንደምትመለከቱት የተገነባ ግዙፍ መንደር ነው ማለት ይቻላል። ከዛ ባሻገርም ደግሞ ወደ የመዝናኛ ማዕከላት ማለትም የእግር ኳስ ሜዳዎች ጭምር የተሟላለት ግዙፍ የሚባል መንደር ነው ማለት ይቻላል። ከዛ ባሻገርም ደግሞ የሸማች ማዕከል፣ የፖሊስ ጣቢያ፣ የከነማ መድኃኒትና የተለያዩ አስፈላጊ የሚባሉ መሰረተ ልማቶች በውስጡ ይዟል። እንዲሁም ደግሞ ለ1650 የሚሆኑ በቋሚነትና በጊዜያዊነት የስራ እድል የተፈጠረላቸው ሰዎች ይገኛሉ በዚህ ማዕከል ውስጥ። እንግዲህ እኛም ነዋሪዎቹን ለማናገር ሞክረን ነበር። ነዋሪዎቹ እንደገለጹት ከሆነ ማዕከሉ ከዚህ በፊት ከነበራቸው ህይወት አንጻር የአሁኑ ህይወት የተሻለ እንደሆነና ከዚህ በፊት በቀላሉ የማያገኙትን አገልግሎት አሁን ላይ በቀላሉ ተደራሽ እንደሆነላቸው እንደ መንገድ፣ መብራት፣ የተለያዩ የመዝናኛ ማዕከላት አሁን ላይ በቀላሉ ማግኘት እንደቻሉ ይህም ደግሞ ህይወታቸውን በቀላሉና በተሻለ እንዲመሩ እንዳስቻላቸው ገልጸዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤም እንግዲህ የተከናወኑ የልማት ስራዎችን ተዘዋውረው ተመልክተዋል። ምን እንደሚመስል አዲስ አበባ ለነዋሪዎቿ ምቹ ለማድረግና ዜጎች የሚያነሱትን የልማት ጥያቄ ለመመለስ መሰል የመንደር ማዕከላት የራሳቸው የሆነ ከፍተኛ አበርክቶ እንደሚኖራቸው ነው የተገለጸው። ለጊዜው ያለኝ መረጃ ይህንን ይመስላል። ሰለሞን።
ባልደረባችን አባዲ ወይኔ በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ከአፍታ በኋላ ስንመለስ የቤኒሻንጉል ጉሙዝ ማህበረሰብ የመጠጥ ውሃን አቀዝቅዞ ለማቆየት የሚጠቀምበትን አልብሪክ የተሰኘ ባህላዊ የውሃ ማቀዝቀዣ መንገድ እናስቃኛችኋለን።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህሉን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኩ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቡ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሜኑ ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌ የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። የተወደዳችሁ ዜና ኢትዮጵያን ከመላ ኢትዮጵያ በያላችሁበት በቀጥታ ስርጭት እየተከታተላችሁን ነው። አጀንዳ ዜና ኢትዮጵያ ላይ ደርሰናል። በኢትዮጵያ የፖለቲካ ምህዳሩን ለማስፋት ሲባል የለውጡ ሰሞን በመንግስት በኩል ታላላቅ እርምጃዎች ስለመወሰዳቸው የሚታወስ ነው። ቀስ በቀስ ፈተናዎች እየበዙበት የመጣው የፖለቲካ ምህዳሩ ሁሉም የበኩሉን ድርሻ መወጣት ባለመቻሉ ግን እየጠበበ ስለመምጣቱ ፖለቲከኞች ይናገራሉ። በኢትዮጵያ የፖለቲካ ምህዳር ለማስፋት ታዲያ እየተወሰዱ ያሉ እርምጃዎችና ያስገኛቸው ለውጦች የትኞቹ ናቸው ስንል ባልደረባችን ሪፖርተራችን ይመራደም በተከታዩ ዘገባ ያስቃኘናል።
ምህዳርን ለማስፋት የመንግስትነት ስልጣን የያዘው ገዢው ፓርቲ የአንበሳውን ድርሻ ይወስዳል። መንግስት የሚወስዳቸው እያንዳንዱ ድርጊቶች፣ በተለይ ደግሞ ከተፎካካሪ ፓርቲዎች ጋር የሚኖረው መስተጋብር የፖለቲካ ምህዳርን ከማስፋት አንጻር ወሳኝ ሚና አለው። ይህንን መነሻ ይዘን በኢትዮጵያ ያለው የፖለቲካ ምህዳር ሁኔታ ምን እንደሚመስል እንቃኝ። ኢትዮጵያ በወርሃ መጋቢት 2010 አዲስ የፖለቲካና የመንግስት ለውጥ ያስተናገደችበት የመጀመሪያዎቹ ወቅቶች ላይ ተስፋ ሰጪ ትላልቅ እርምጃዎችን በተለይም የፖለቲካ ምህዳሩን ከማስፋት አንጻር ማከናወኗ ይታወሳል። የፖለቲካ እስረኞችን መፍታት፣ ታጥቀው ይንቀሳቀሱና በውጭ ሀገር መቀመጫቸውን አድርገው ይታገሉ የነበሩ የፖለቲካ ፓርቲዎች ወደ ሀገር ቤት መጥተው በሰላማዊ መንገድ እንዲታገሉ ማድረግ፣ ተዘግተው የነበሩ 250 የሚሆኑ ሚዲያዎች ዳግም እንዲሰሩ መፍቀድ፣ እንደ ብሔራዊ ምርጫ ቦርድና የኢትዮጵያ ሰብአዊ መብት ኮሚሽን ያሉ ነፃና ገለልተኛ ተቋማትን እንደ አዲስ ማቋቋምና ሌሎችም በመንግስት በኩል የተወሰዱ ትላልቅ እርምጃዎች ነበሩ። በእነዚህ የፖለቲካ ምህዳር መስፋት አመላካች እርምጃዎች የተነሳም ከብዙ ዓመታት ከዘለቁ ችግሮች ወጥተን ወደ አዲስ ምዕራፍና የሰለጠነ የፖለቲካ ባህል እየገባ ነው የሚል የብዙዎች ሀሳብ በወቅቱ ተደምጧል። በዜጎችና በሌሎች ተዋንያን ተስፋ የተጣለበት የፖለቲካ ምህዳር የለውጥ ጉዞም ታዲያ ሰላምና ደህንነትን ጨምሮ ቀስ በቀስ ፈተናዎች እየበዙበት መምጣቱን በፖለቲካው ዙሪያ ያሉ ሰዎች ይናገራሉ።
የእስሮች መበራከት፣ ከዛ ደግሞ በሀገር ደረጃ ጦርነት መኖር፣ እነዚህ በጊዜ ሂደት ቀስ እያልን የገባንበት አሳዛኝ ነገር እኔ ለሁሉም ሰው ልብ የሚነካ እንደሆነ ብዙ የሚያጠራጥር አይመስለኝም።
የኢትዮጵያ የፖለቲካ ምህዳር ነገር ነፃና ገለልተኛ ተቋማት ከመፍጠር ውጪ ብዙ ርቀት ሳያራምድ አሁን ላይ መልሶ ጠቧል የሚሉ አስተያየቶችም መደመጥ ጀምረዋል።
ይሄ ለውጥ መጣ ብለን ካልን ጀምሮ እነዚህ ሚዲያዎች፣ ተቋማት ያልናቸው፣ ሲቪክ ማህበራት፣ ምሁራን ያልናቸው የነበራቸው አስተዋጽኦ በተለይ የመጀመሪያዎቹ ተስፋ በጣም ትልቅ በነበረበት ጊዜ ላይ የነበራቸው መልካም ነገር በቀላሉ የሚታይ አይደለም። ጥሩ ጅማሮች ታይተው ነበር። እያደር ግን የፖለቲካ ልዩነቶችን ከማስፋት አንጻር በተለይ ሚዲያዎች የተጫወቱት በጣም አሉታዊ የሆነ አስተዋጽኦ፣ ተፎካካሪ ፓርቲዎች የሄዱባቸው መንገዶች፣ መንግስትም በተለይ ከዜጎች ሰላምና ደህንነትን ማስጠበቅ አንጻር ምሁራን የሚያዩዋቸውን ችግሮች፣ ክፍተቶች በአደባባይ ወጥተው የመናገር ድክመት፣
የፖለቲካ ምህዳርን ማስፋት ሲባል ከስሜታዊነት ወጥቶ በሕግና ስርዓት የተበጀ የመጫወቻ ሜዳ እንደሚያስፈልግም ይገለጻል። እናም በዚህ ሂደት ውስጥ የሚስተዋሉ ፈተናዎች ከሕግና ስርዓት ባፈነገጠና የሰለጠነ የፖለቲካ ስርዓትን ባለመከተላቸው ነው የሚሉም አሉ። በፖለቲካ ምህዳሩ በሕግና ስርዓት መመራትና ዲሞክራሲያዊ ስርዓትን መገንባት እንደ ኢትዮጵያ ባለ ብዙ ፍላጎት በሚስተናገድበት አውድ ውስጥ በሂደት የሚረጋገጥ እንጂ በአንድ ጀንበር ተሰርቶ የሚያልቅ አይደለም።
የሚጠበቁ ናቸው። የዲሞክራሲ ስርዓት ግንባታ ሂደት ስለሆነ፣ ረዥም ርቀት መጓዝን የሚጠይቅ ስለሆነ፣ ህብረተሰባዊ ለውጥ ይጠይቃል። የፖለቲካ ፓርቲዎችን የአስተሳሰብ ለውጥ ይጠይቃል። የተዋንያንን አስተሳሰብ ይጠይቃል። ሊያድግ በሚያስችል መንገድ የሁሉንም አስተዋጽኦ የሚፈልግ ስራ በመሆኑ ምክንያት የሚያጋጥሙ ፈተናዎችና ችግሮችን የምናይበት መንገድና የዲሞክራሲን ምህዳር የምናይበትን መንገድ ለይተን ማየት በጣም important ነው። So አሁን ለምሳሌ ከዚያ በኋላ ሰፊ ነበረ፣ እንደዚህ ሆኖ ነበረ፣ እንደዚህ እና የሰፋው ህግ በማውጣት መልክ ይዟል። ስለዚህ አሁን ህግ ካልተገበረ ራሱ ጋር ይቃረናል ማለት ነው። አሁን ተቋማት ተገንብቷል፣ እየተገነቡ ናቸው፣ ሪፎርም እየተደረገ ነው። እነዚህ ተቋማት ደግሞ በገለልተኛነት የሚያስቀምጧቸውን ውሳኔዎች መቀበል ማክበር ያስፈልጋል። አንዱ እሴት መከባበር ስለሆነ ማለት ነው። አሁን የፖለቲካ ፓርቲዎች ተቀራርቦ ለመስራት ጀምሯል። ስለዚህ ይህን የበለጠ ማጠናከር ያስፈልጋል። አይደል? ይሄን ትተህ ለምሳሌ ከውይይት ይልቅ ብለህ አይደለ? ራስህን ብታገል የዲሞክራሲ ምህዳር ዘላቂ ሊሆን አይችልም። ስለዚህ መፍትሄው መወያየት፣ መነጋገር፣ በዚህ ሂደት የጎደለውን እየሞሉ ያለውን ማስቀጠል የሚጠይቅ ሂደት ነው።
ያም ሆነ ይህ ኢትዮጵያ የቆዩና ያላግባቡ ጉዳዮችን በመፍታት ከግጭትና ከመገፋፋት አዙሪት ለመውጣት አሳታፊና አካታች ሀገራዊ ምክክርን ጀምራለች። ኢትዮጵያ ለዘመናት የእርስ በርስ ግጭትንና ጦርነትን እንዲሁም ሌሎች አስቸጋሪ ሂደቶችን ሁሉ ሞክራ አልፋለች። ግን በዜጎች መካከል ቁርሾና ቂምን እንደ ሀገር ደግሞ ኋላ ቀርነትን እንጂ ሌላ ያተረፈላት የለም። እናም ከእንዲህ አይነት ችግሮች ለመውጣት ከዚህ በፊት ያልሞከረችውን ሀገራዊ የምክክር መድረክ አማራጭ የሌለው የመውጫ መንገድ ነው።
የሞከርናቸው ብዙ መንገዶች አሉ። አመፅ ሞክረናል። ከዛ ለውጥ ለማድረግ ሞክረናል። የአንድ ኃይል የሚፈልገውን ነገር ብቻ ጭኖ ለማስተዳደር ሞክሯል። አምባገነንነት ሞክረናል። በጠመንጃ ኃያል ሆኖ መግዛት ሞክረናል። በጠመንጃ አምጾ መንግስት መገልበጥ ሞክረናል። የትኞቹም መንገድ ግን ወደምናስበው ሁሉን አሳታፊ ዲሞክራሲ ወደሆነ ወደ ልማት ወደሚያሸጋግር መንገድ ካልወሰደን እነዚህን መንገዶች ቢያንስ መሞከር ልክ አይደለም። የተሞከሩትን የወደቅንባቸውን መንገዶች ድጋሚ መሞከር ልክ አይደለም። እኔ የሚታየኝ ያልሞከርነው አንድ መንገድ አለ። ያ መንገድ ቁጭ ማለት ነው። ያማል፣ ይቆረቁራል፣ እውነት ነው፣ ሊከብድ ይችላል። ግን ያን መቀበል ይፈልጋል። ያን ተቀብሎ ለሀገር የሚደረግ መስዋዕትነት ነው ብሎ አምኖ በጠረጴዛ ዙሪያ ለመነጋገር፣ ሀሳብን ለማቅረብ፣ የትኛውንም ሀሳብ ጠረጴዛ ላይ አምጥቶ ለውይይት ዝግጁ ለመሆን ይፈልጋል። ይሄ ፍላጎት በአንድ ኃይል በአንድ ወገን ፍላጎት ብቻ የሚሳካ አይደለም። መንግስትም ቁርጠኛ ሊሆን ይገባል፣ ሀቀኛ ሊሆን ይገባል። ይህንን ደግሞ በተግባር ማሳየት አለበት። ከንግግር ከፍ ባለ መንገድ በተግባር አንድ ሁለት ሶስት እርምጃ ሄዶ ማሳየት፣ በተለያየ ቦታ ያሉ ታጣቂ ኃይሎችም ይህንኑ ለመስዋዕትነት መክፈል ዝግጁ መሆን፣ አንድ ሁለት እርምጃ ወደፊት መምጣት ይፈልጋል። ያንን ማድረግ ከቻል ተስፋ አረጋለሁ።
መፍትሄው መወያየት ነው፣ መቀራረብ ነው እና ብዙ ፍላጎቶች ቢኖሩም እነዚያ ፍላጎቶችን መቀባበል ነው እና መስጠት መቀበልን መልመድ ይጠይቃል እና አንድን ወገን አሸናፊ የሚያደርግ መንገድ አሸናፊና ተሸናፊ ይፈጥራል። ስለዚህ ይሄ vicious circle የሚሉት አይነት ሂደት ነው ማለት ነው እና ስለዚህ ከዚህ መውጫ መንገዶች ተብለው ከተቀመጡ ጉዳዮች ውስጥ አንዱ አንተም እንዳነሳኸው አንዱ የሀገረ መንግስት ግንባታውን ወደፊት የማየትን ጉዳይ እና ትላንት የነበሩትን ስህተቶችን ለማረም ከዲሞክራሲ እሴቶች አንዱ dialogue ነው። ይህን መግራት ያለባቸው የፖለቲካ ፓርቲዎች ናቸው። ይህን መግራት ያለባቸው ተቋማት ናቸው እና ሁላችን ሚዲያም ጨምሮ ሁላችንም ነን እና ከዚህ አንጻር በጣም important ተብሎ ከተቀመጡ ጉዳዮች ውስጥ አንዱ የአካታች ሀገራዊ ምክክር ነው።
በኢትዮጵያ የፖለቲካ ትግል የሚያደርጉ አካላት የሕዝብን ደህንነትና የሀገርን ብሔራዊ ጥቅም ማስቀደም እንደሚገባቸው ተፎካካሪ የፖለቲካ ፓርቲዎች ገለጹ። በኦሮሚያ ክልል የተደረገው የሰላም ስምምነት የሕዝብን ጥቅም ያስቀደመ በመሆኑ የፖለቲካ ፓርቲዎች ሊደግፉት እንደሚገባም አሳስበዋል። አስረሳው ወገሼ ዝርዝር አለው።
ረጅም የሀገረ መንግስት ግንባታ ታሪክ ያላት ኢትዮጵያ አሁን ላይ ወደ ሰለጠነ ፖለቲካ ለመሸጋገር እየሰራች ነው። ያም ሆኖ ግን ዛሬም ድረስ የሚስተዋሉ በጽንፈኝነት የተቃኙ የፖለቲካ አቋሞች ትውልዱን ዋጋ እያስከፈሉት ነው። በኢትዮጵያ ፖለቲካ ውስጥ ላለፉት 50 ዓመታት በተለያየ መንገድ ትግል ሲያደርጉ የቆዩትና አሁን ላይ የሲዳማ አንድነት ፓርቲ አባል የሆኑት አቶ መንከር ኃይለ ሚካኤልም ይህን ያረጋግጣሉ።
የእኛ ፖለቲካ ሁሌ ሁሌ በጽንፍ የተያዘ ነው። አዎ፣ 66ቱንም ስታየው እኮ ኢህአፓ መኢሶን በቃላት ደረጃ ነበር እኮ ስንጣላ ስንዋጋ የነበረው። ይህንን ደግሞ በመነጋገር መፍታት ይቻላል። በማዋጋ በማጋድልህ እኮ ትጋደላለህ በእኛ ፖለቲካ። ስለዚህ በዳር በድንበር ስንጣላ ዳር ድንበር የማን ነው? እዛ የሚኖር እኮ ህዝብ አለ። ያ ህዝብ እኮ ይወስናል። ለእሱ አንሰጥም። Elite ኡ ነው እኔ አቅላለሁ ነው የምንለው። ስለዚህ ይሄ ነው የቸገረን።
በኢትዮጵያ በተለያዩ ኃይሎች የሚመራ የትጥቅ ትግል ህዝብን ዋጋ እያስከፈለ ይገኛል የሚሉት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አባሉ አቶ በለጠ ሲጌቦ በበኩላቸው ከሰሞኑ በኦሮሚያ ክልል የተፈጠረው የሰላም ስምምነት የህዝብን ጥቅም ያስቀደመ ነው ይላሉ።
ሁለቱ ሲታገሉ መንግስት ሰላምን አሰፍራለሁ ይላል፣ የትጥቅ ትግሉ ደግሞ ነፃ አወጣለሁ ይላል። በዛ መሀል የሚጎዳ ማህበረሰብ አለ። አንተም ቅረብ እኔም ልቅረብ፣ መሀል ላይ ያለውን ያስማማን የሚል በሀሳብ ልዕልና የሚያምን አስተሳሰብን ይዞ ጃልሰኝ የሚመራው የኦሮሞ ነጻነት ኃይል ወደ ሰላሙ መምጣቱ ለህዝቡ እፎይታን ሰጥቷል ማለት ነው።
በኢትዮጵያ የተለያዩ አካባቢዎች የኃይል ፖለቲካን የመረጡ አካላት የትግላቸውን አካሄድ ቆም ብለው ሊያጤኑት እንደሚገባም የተፎካካሪ የፖለቲካ ፓርቲ አባላት አሳስበዋል።
ጦር መሳሪያ ይዘው የሚታገሉ በሰኚ ብቻ ሳይሆን ሌሎችም ስላሉ አይደለም የኦሮሚያ ብቻ በአማራም በሌሎችም አካባቢ ድርድሩ ሊቀጥል ይገባል።
ሌሎችም ወንድሞቻችን በትጥቅ ትግል የሚታገሉ በአማራ ክልልም እንደዚህ በኦሮሚያም በተለያየ የኢትዮጵያ ክልሎች ላይ የሚታገሉት ማህበረሰቡ በእኔ ትግል ምን ያህል ተጠቃሚ ሆኗል፣ ከሞት ውጭ፣ ከመገደል ውጭ፣ economically ከመቀጨጭ ውጭ፣ ህይወቱን ከማጣት ውጭ እና ያለውን ሁኔታዎችን evaluate ማድረግ አለበት ነው። በሀሳብ ብዛነት አምነን ወደ አንድነት መተን የተሻለች ኢትዮጵያን ለመገንባት በዋናነት ይሄ trend መቀጠል አለበት ማለት ነው። ለዛ ይሄ trend በዋናነት በፖለቲካ ፓርቲዎች እሳቤ መደገፍ አለበት።
በኢትዮጵያ አሁን ላይ የተፈጠረውን የፖለቲካ ምህዳር በአግባቡ በመጠቀም የዲሞክራሲ ባህልን ማሳደግ እንደሚገባም ተመላክቷል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ በአጀንዳ ዜና ኢትዮጵያ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን ከተለያዩ ስቱዲዮቻችን እንግዶቻችን አሉ። በወላይታ ሶዶ ዩኒቨርሲቲ የሰላምና ግጭት አስተዳደር ጥናት ትምህርት ክፍል መምህሩ ወንድሙ አዴ ከወላይታ ሶዶ ስቱዲዮአችን አሉ። በተጨማሪም የሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት መምህር የሆኑት ዮሐናን ዮካሞ ከሐዋሳ ስቱዲዮአችን በተመሳሳይ እንደዚሁ ተጨማሪ ምላሽና ማብራሪያ ሊሰጡን በቀጥታ መስመራችን ላይ ይገኛሉ። ሁለታችሁንም ምሁራን በጣም እናመሰግናለን ለጊዜያችሁ። ከወላይታ ሶዶ ስቱዲዮአችን እጀምራለሁ። አቶ ወንድሙ፣ እንግዲህ የመንግስትን የሰላም ጥሪ ተቀብለው ታጥቀው የነበሩ ትጥቃቸውንም እየፈቱ ወደ ሰላም አማራጭ እየመጡ እያየናቸው ነውና በተለያዩ የሀገራችን አካባቢዎች በአንጻሩ ደግሞ አሁንም የትጥቅ ትግል አማራጭ ነው ብለው ያሉ ኃይሎች ደግሞ አሉ። ወደ ሰላማዊ መንገድ ለመምጣት ታጥቀው ለሚታገሉት ሊሰጠው የሚችለው አንድምታ ምንድን ነው? ሰሞነኛው ጉዳይ እንደምን ገመገሙት?
አመሰግናለሁ። ቅድሚያ ስሜ ማስተካከያ ይደረግ። መምህር ታምራት ዴላ እባላለሁ። የስም ስህተት ስላለ ሲቀጥል ወደ ሀሳቤ ሲሸጋገር የስምምነት አንደምታው መንግስትና ኦነግ ያደረገው የሰላም ስምምነት አንደምታ ሲታይ ይህንን ከምን አንጻር ማየት አለብን? የራሳችን የውስጥ ችግራችንን በጋራ መፍታት እንደምንችል ያሳየ አንድ እርምጃ ነው ብዬ ነው የምወስደው። ይህ ትልቅ አገራዊ ፋይዳ ያለው ካለ ሶስተኛ ወገን ጣልቃ ገብነት፣ አሸማጋይነት፣ አደራዳሪነት መንግስትና ህዝብ በመቀራረብ በወንድማማችነት ልዩነቶቻቸውን መፍታት የሚችሉበትን መንገድ ያሳየ ደግሞ ለሌሎች ሀገራትን በአፍሪካ ደረጃ ተሞክሮ ሊሆን የሚችል፣ ሊቀመር የሚችል እና አስተማሪ ሊሆን የሚችል፣ ሌሎችም በሀገር ውስጥ ላሉት ትጥቅ ትግል ለሚያደርጉት አስተማሪ ሊሆን የሚችል እርምጃ ነው ብዬ ነው የሚወስደው። ይህን ሲል ይህን ከምን ጋር እናያይዝ? ትላንትና ከኦነግ ጋር መንግስት ድርድርን አምና እናስታውሳለን። በህዳር ወር በዚህ ሰዓት በዛንዚባር ውይይት ተደርጎ ነበር። የስምምነት ሙከራ ተደርጓል። እንደዚሁም ታንዛኒያ ላይ ተደርጎ ነበር። በሶስተኛ ወገን አደራዳሪነትና አሸማጋይነት ነበር የተሞከረው። ግን ያ የተሞከረ ቢሆንም በውጤት የተቋጨ አልነበረም። ስምምነቱ እንደዛሬው ፋይዳንና ውጤትን ይዞ የመጣ አልነበረም። ዛሬ ላይ ግን ሶስተኛ ወገኖች ሳይኖሩ ማሳካት ችለናል ነው። መንግስት ይህንን ማሳካት ችሏል። ይህ አንድ እርምጃ ነው፣ ስኬትም ነው። ሰው የራሳችን ችግር በራሳችን መፍታት እንችላለን፣ ይህንን ማስቀጠል አለብን የሚለውን ትልቅ ትምህርትን ይሰጣል። አንደኛው። ሌላኛው ሀገራዊ ጥቅማችን የሆኑ ጉዳዮችን፣ ሀገራዊ ጥቅማችን የጋራ ሀገራዊ ጥቅም የሆኑ ጉዳዮች ላይ እንድናተኩር እድል ይሰጣል። ያ ማለት ምን ማለት ነው? ትላንት አብዛኛው የጋራ ሀገራዊ ጉዳይ የሆኑ national interest ሆነው የሚቀርቡ ጉዳዮችን በማስቀመጥ ለትጥቅ ትግል ጫካ ገብተዋሉ። እንደ ኦነግ ሌሎችም የታጠቁ ኃይላት ማለት ነው። So በያን ጊዜ ሀገራዊ ጉዳዮች ተጥሎ ለሚታገሉላቸው ህዝቦች እንታገላለን በሚል ወደ ጫካ ተገብቷል። ለዝነጃ ብቻ ነበር ትኩረት ሲደረግ የነበረው። መንግስትም መደበኛ እቅዶቹን ከመምራት ይልቅ ደራሽ በሆኑ በእንደዚህ አይነት አጀንዳዎቹ ላይ ትኩረት እንዲያደርግ፣ ከዛም ያለፈ ደግሞ ያልተፈለገ በጀትንም ኢኮኖሚንም በዛ ላይ እንዲያፈስ አስገዳጅ ሁኔታ ገጥሞን ነበር። ነገር ግን ዛሬ ላይ እንደዚህ አይነት ስምምነቶች መምጣታቸው ሀገራዊ ጥቅም ላይ በማተኮር ያቆምናቸውን የተውናቸውን ኢኮኖሚያዊም ሆነ ማህበራዊ፣ ፖለቲካዊ ጉዳዮች ላይ በማተኮር ለሀገር እድገት አስተዋጽኦ ሊያበረክት በሚችሉ ጉዳዮች ላይ አሁን እንድንሰራ እድል ይሰጣሉ የሚል ተስፋም እምነትም አለኝ። ሌላው ከዚህ ነጥብ ጋር አያይዘን ማየት የሚገባን ከጠቀሜታው አንጻር የህዝብ ለህዝብ ግንኙነታችን ይሄ መልሶ ያጠናክረዋል። መንግስት ለፖለቲካ ፓርቲዎች ያለውን ግንኙነትንም ያጠናክራል። መንግስት አሁን የፖለቲካ ስነ ምህዳሩን ለማስፋት ከለውጡ ማግስት ጀምሮ የጀመራቸው በአንድም በሌላም ግን ሲደነቃቀፉ የነበሩ ጉዳዮች ዛሬ ላይ መልሶ ምህዳሩ ሰፊ ነው። So በዚህ ላይ በጋራ ለውይይት አሁን አማራጮች ክፍት ሆኖ ቀርበዋል። በእነኛ ላይ እንድናተኩር እድል ይሰጣል። So ኢኮኖሚያዊ ፋይዳው በምንመለከትበት ጊዜ በዚህ ጋር አያይዘን ማየት እንችላለን። ብዙ የውጭ ቀጥተኛ ኢንቨስትመንቶች በሀገር ደረጃ ላይ ተግዳሮት ገጥሟቸው ነበር። በተገቢው የሰላምና የጸጥታ ችግርን እንደ ቅድመ ሁኔታና እንደ መጀመሪያ ጉዳይ ነው የሚያዩት። ከዛም ያለፈ ደግሞ የሰው ኃይልን፣ ሌሎች ጉዳዮችን ያያሉ እና ይህ አሁን በኢኮኖሚው ላይ መነቃቃትን በሀገር ደረጃ ይፈጥራል የሚል ተስፋ አለ። በማህበራዊ ዘርፍም የህዝብ ለህዝብ ግንኙነትን፣ ትስስርን፣ አንድነትን ያጠናክራል። በፖለቲካው ዘርፍም ደግሞ መንግስት አሁን አካታች የሆነ የጋራ ውይይትን የጀመረበትን እንዲያጠናክር እድል ይሰጣል። የተፈለገውን የምንፈልገውን ደግሞ ሀገራዊ ምክክር ኮሚሽንን ውይይቶችን ደግሞ በሀገር ደረጃ የጀመርነው ያንንም በውጤት ያመጣዋል የሚል እምነት አለኝ። ሌላ ነጥብ ከዚህ ጋር ተያይዞ ማየት የሚገባን ትኩረታችን ሀገረ መንግስት ግንባታ ላይ እንድናደርግ እድል ይሰጣል። መወሰድ ያለበት ትልቁ እይታ ማለት ነው። አሁን ሀገር ግንባታ የሚባለው፣ ሀገረ መንግስት ግንባታ የሚለው ለብዙ ዜጎቻችን ብዥታ አለበት። እንደዚህ አይነት ወጣ ገባ የሆኑ የትግል ሂደቶች ሲኖሩ፣ መንግስት ከያዛቸው አቋሞች ወጣ ባለ መንገድ የታጠቀ ኃይል ሲኖር የምንሰራው ለአንድ ዓላማ ነው፣ ለአንድ ግብ ነው። ግን ሌሎች ኃይላት ከውጭ ደግሞ ሲያደናቅፉ፣ ከውስጥ የሆነ ኃይል ሁሌም ሲያደናቅፍ ውጤት ማምጣት አስቸጋሪ ነው። So አሁን የምንፈልጋት ኢትዮጵያ ለመገንባት ትልቅ እድልን ይሰጣል። So የሀገረ መንግስት ግንባታ ሂደታችን ላይ ትልቅ አሻራን ያሳርፋልና ከዚህ አንጻር መታየት አለበት። የመጨረሻው ነጥብ ከዚህ ጋር ያይዤ ማቀርብልህ አሁን ከጠመንጃ ይልቅ ሀሳባዊ የሆነ ትግል ማድረግ የዘመነ የፖለቲካ ትግል ስልት እንደሆነ ያሳያል የሚል ሀሳብ አለኝ።
መልካም፣ እዛው ላይ ይጠብቁናል። ታምራት ዴላ የዓለም አቀፍ ግንኙነትና ዲፕሎማሲ መምህርና ተመራማሪው ግሩም ሀሳቦችን ነው እያጋሩን ያሉት። ይጠብቁን፣ እንመለሳለን።
ወደ ሌላኛው እንግዳችን ነው ደግሞ አሁን የምናመራው። በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል መምህር የሆኑት ዮሐናን ዮካሞ ናቸው እንግዳችን። ለጊዜዎት እጅግ አድርገን ነው የምናመሰግነው። ቀደም ሲል ከተነሳው ሀሳብ ጋር በተገናኘም አሁንም ትጥቅ አንግበው የሚንቀሳቀሱ ኃይሎች አሉ ኢትዮጵያ ውስጥ፣ ይሄ ይታወቃልና እነዚህ ታጣቂዎች ደግሞ ወደ ውይይት እንዲመጡ ምንድን ነው መሰራት ያለበት? እንዲሁ ደግሞ አሁንም አያይዘው የፖለቲካ ምህዳሩን ለማስፋት የሚችልና በውይይት የሚያምን ስልጡን ማህበረሰብ ከመፍጠር አኳያስ ምንድን ነው መሰራት ያለበት?
አመሰግናለሁ። ዋናው ነገር ማየት ያለብን የኢትዮጵያን ታሪክ ነውና የኢትዮጵያን የ50 ዓመት እንኳ ታሪክ በምናይበት ጊዜ የኃይል አማራጭ የተከተሉ ኃይሎች ኢትዮጵያን በብዙ መልኩ የጎዱበት ሁኔታ ነው ያለውና በተለይ አሁን በቅርቡ የተደረገው ስምምነት በኦሮሚያ ነጻነት ሰራዊትና እንዲሁም በኦሮሚያ መንግስት የተደረገው በጣም ብዙ እንድምታ፣ ፖለቲካዊ እንድምታ ያለው ነው። አንዱ ለሌሎች ኃይሎችም በር የሚከፍት ነው። ምክንያቱም ሀሳቡ ልዩነቶችን በጠረጴዛ የመፍታት ባህላችንን ያሳያል። ይሄ ደግሞ እንደ ማህበረሰብ የመሰልጠን ወይም political civilization ኣችንን modernization ኣችንን የሚያሳይ ነውና ልዩነት ከግለሰብ ይነሳል። ልዩነት በቡድን ውስጥ ይኖራል። ልዩነት በሀገርና በፖለቲካ ኃይሎች ውስጥ ሊኖር ይችላል። ግን ልዩነቶችን ይዘው ግን ሀገርን ለመገንባት በአንድ በሰላማዊ መንገድ ስምምነት ማድረግ ማለት በጣም ሀገራችን እየሰለጠነች መሆኗን ያሳያል። ይሄ የዓለም ፖለቲካንም regional ፖለቲካንም በምናይበት ጊዜ ሀገራችንን ቆሞ አይጠብቃትም። ምን ያስፈልጋል? Positive peace in politics ወይም አዎንታዊ ሰላም በፖለቲካ ውስጥ መገንባት ያስፈልጋል። በዚህ ውስጥ የተፎካካሪ ፓርቲዎች በኢትዮጵያ ታሪክ በምናይበት ጊዜ የኢትዮጵያ ሕገ መንግስት ሲመሰረት ጀምሮ ትልቅ ሚና የነበራቸው ኃይሎች ናቸው እና እነዚህ ኃይላት ከመንግስት ጋር፣ መንግስትም ይህን ሆደ ሰፊ ሆኖ እነዚህን አካላት ልዩነቶቻቸው እንደተጠበቀ ሆኖ ስምምነት ላይ መምጣት ማለት ትልቅ እንድምታ ያለው ነው። አንድ ከሰላም ግንባታው ከስልጣኔ የፖለቲካ ስልጣኔያችንን የሚያሳይ፣ እንደዚሁም የህግ በላይነት ጉዳዮችን በኃይል ሳይሆን በህገ መንግስታችን የተቀመጡ የተለያዩ አማራጮች አሉ። እነዚህ አማራጮችን ለመከተል ህጋዊ የሆኑ መስፈርቶችን በማሟላት ህጋዊ የሆኑ ምርጫዎችን አንድ አካል ሀሳብ የመያዝ፣ ሀሳቡን የመግለጽ፣ የመመረጥ፣ የመምረጥ ህገ መንግስታዊ መብት በህገ መንግስታችን ተቀምጧል እና የተለያዩ ኃይላት እነዚህን መብቶቻቸውን exercise ለማድረግ ሰላማዊ በሆነ መንገድ የሚመጡ ከሆነ ለሀገራችን እንደ ሀገር ደረጃ ምን ያህል እየሰለጠንን መሆናችንን ነው የሚያሳየው። ይሄ ደግሞ ትልቅ እንድምታ አለው ከብዙ angle ለሌላ ኃይሎችም፣ በተለይ በኃይል የሚታገሉ ወንድሞቻችን በሰላም መጥተው እና መንግስት ደግሞ ለዚህ ያሳየው የሆደ ሰፊነት በጣም የሚበረታታ ነው። ምክንያቱም ዓለም ቆሞ አይጠብቀንም። ቅድም እንዳልኩት ምንድን ነው የሚጠብቀው? ማህበረሰባችን በፖለቲካው የሚያሳዩት የሰላማዊ ስምምነቶች የስልጣኔያችንን የፖለቲካ ግንባታ ወይም democratization process ላይ ያለንን እድገት ነው የሚያሳየንና በተለይ በኃይል ሳይሆን በሰላማዊ መንገድ
እንዴት አድርገን እናምጣው? ማህበረሰቡ በውይይት የሚያምን እንዲሆንና የፖለቲካ ስነ ምህዳሩም የሰፋ እንዲሆን ወደ ማህበረሰብ ባህልነት እንዴት እናምጣው?
በጣም ጥሩ ነው። ማህበረሰቡ በተለይ ሀገር ግንባታ ላይ የጋራ ጉዳይ ነው። ከዛ ውስጥ በጣም ዋና stakeholder ነው ወይም አካል ነው ተብሎ የሚታሰቡ ማህበረሰቡ ነው። እነዚህ ፖለቲካ ሀሳብ ያላቸው ግለሰቦች፣ ቡድኖች የሚኖሩት ማህበረሰቡ ውስጥ ነው እና ማህበረሰቡ በሰለጠነ መንገድ ፖለቲካ ትግል በሚደረግበት ምህዳር ላይ እገዛ ማድረግ አለበት። የተለያዩ አቋማት፣ civic society ዎች፣ ሃይማኖት ተቋማት እነዚህን ሰላማዊ መንገድ እስከሆነ ድረስ መንግስት ያሳየውን ያህል ማህበረሰቡም ለነዚህ ድጋፍ የሚሰጥና ማድረግ አለባቸው የሚል አስተያየት አለኝ።
መልካም እንግዶቻችን በወላይታ ሶዶ ዩኒቨርሲቲ የዓለም አቀፍ ግንኙነትና ዲፕሎማሲ መምህርና ተመራማሪው ታምራት ዴአ እንደዚሁም የሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት መምህር ዮሐናን ዮካሞ በቀጥታ መስመሮቻችን ተገኝታችሁ ምላሽና ማብራሪያ ስለሰጣችሁን በጣም አብዝተን ነው የምናመሰግነው። መልካም ቀን ይሁንላችሁ።
እናመሰግናለን።
እንቀጥላለን። አሁንም ተመልካቾቻችን፣ በተለያዩ የሀገሪቱ አካባቢዎች ትጥቅ አንግበው የሚንቀሳቀሱ ወገኖች ልዩነታቸውን በሰላማዊ መንገድና በውይይት ሊፈቱ እንደሚገባ የምስራቅ ወለጋ ዞን ነዋሪዎች ጠየቁ። መንግስት ያቀረበውን የሰላም ጥሪ የተቀበሉ የኦሮሞ ነጻነት ሰራዊት አባላትና አመራሮች ልዩነታቸውን በሰላማዊ መንገድ ለመፍታት የደረሱበትን ውሳኔ ሌሎችም ሊከተሉት እንደሚገባም ነዋሪዎቹ ተናግረዋል። የምስራቅ ወለጋ ዞን የመንግስት ኮሚኒኬሽን ነዋሪዎቹን አነጋግሯቸዋል። አስተያየቶቻቸውን ተከታትለን እንመለሳለን።
ይህንን ጉዳቱና ጥቅሙን አይቶ እነሱም ወደዚህ ተመልሶ ይሄ አዋጣንም ብሎ አመለካከታቸው አሁን ደህና ይመስላል። ወደ ጫካ የቀሩትም ቀብሶ ላይ አሁን የምታገሉት አሁን እኔ የምለው በሰላማዊ መንገድ ተመልሶ ይህንን ስራ ይህን ልማት አብረን ብንሰራ፣ አገር ብናሳድግ፣ እርስ በራሳችን ከምንጎዳዳ ተመልሰን በጽኑ አመለካከት ይህን አገር ብንገነባ ጥሩ ይመስለኛል።
ለኦሮሞ እታገላለሁ ብሎ ለኦሮሞ የሚታገሉት ልጆች የእኛ ናቸው። እዛ ሲሞትም ያመኛል እንደ አንድ ቄስ፣ ከዚህ ሰራዊት የሚሞትም ያመኛል። ግን አሁን እየገቡ ያሉት እውነታን ተረድቶ ትርፉን ተረድቶ ይህንን አይቶ እየገቡ ያሉት እጅግ በጣም ደስ ብሎኛል። ፋኖቹም ይግቡ፣ የኦሮሞ ነጻነት ግንባርም በሰላም ገብቶ በጠረጴዛ ዙሪያ ተወያይቶ አሁን ጥብቃቸውም መፍታትም ይሁን ምንም ይሁን አሁን ገብቶ ያሉ እንደዛም የቀረም ይግባ፣ ፋኖም ይግባ፣ ይህም ይግባ፣ ሌሎችም ከሌላ ብሔርም ታጋይ ሆኖ ጫካ የገባ እሱም በሰላም ይግባ፣ መንግስትም የእነሱን ጥያቄ ይመልሳል ብለን እናምናለን።
Warri nagaa barbaadanii warri nagaadhaan gara qe'ee isaanii, qe'ee abbaa isaanii, qe'ee haadha isaaniitti galanii
የሰላምን መንገድ ለመረጡት መንግስት በሩን ክፍት በማድረጉ በጣም ተደስተናል። ይህ ደስታ ደግሞ የሁሉም ሕዝብ ደስታ ነው።
አሁን የሰላምን መንገድ የመረጡት ከመንግስት ጋር ሆነው ልማት እንዲፋጠን መስራት አለባቸው። አሁንም በጫካ የሚገኙትም ሰላምና እርቅ ስለሚሻል ወደ ሰላም እንዲመጡ ነው የምንፈልገው።
Uummanni gahee isaa ba'achuu qaba. Keessumaatii dargaggeessi gahee ba'achuu qaba. Abbootiin, harmootiin, abbaan gadaa, haati siiqqee.
ህዝቡም የራሱን ድርሻ መወጣት አለበት። በተለይ ወጣቱ፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀዳሲቄዎች የድርሻቸውን መወጣት አለባቸው። ከሁሉም የሚበልጠው ግን ፈጣሪ ነው። እሱ ያሳካል። አሁን የተደረገው የሰላም ስምምነት በሌሎችም አካባቢዎች ሊኖር ይገባል። ሰላም ሲኖር ልማትና የሀገር አንድነት ይጠናከራል።
Ammallee warri hafan, ijoolleen keenya warri hafan araara nuu buusanii dhufanii nutti makamanii።
አሁንም ቢሆን የተቀሩት ወደ ሰላም መጥተው ከእኛ ጋር በጋራ መኖር እንፈልጋለን። ሰርተን ለመኖር ሰላም ወሳኝ ስለሆነ የሀገር ሽማግሌዎችና አባገዳዎች እንዲሁም የጸጥታ መዋቅሩ በመተባበር በጫካ ያሉት ወደ ሰላም እንዲመጡ ማድረግ አለባቸው። መንግስት ለሰላም የከፈተው በር አሁንም ሰፊ ነው።
ዜና ኢትዮጵያችን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ ስርጭት አሁን መተላለፉ እንደቀጠለ ነው። ወርልድ ቪዥን ኢትዮጵያ በምስራቅ አማራ በሰሜኑ ጦርነት ጉዳት ለደረሰባቸው ጤና ተቋማት ከ23 ሚሊዮን ብር በላይ ግምት ያለው የሕክምና ቁሳቁስ ድጋፍ ስለማድረጉ አስታወቀ። ድጋፉ የጤና ተቋማትን ክፍተት በመሙላት ለማህበረሰቡ የተሻለ አገልግሎት መስጠት እንዲያስችል ያለመ ስለመሆኑም ተገልጿል። ባልደረባችን መስከረም ቸርነት ዝርዝሩን ይዛለች።
በሰሜን ጦርነት ጉዳት ከደረሰባቸው ተቋማት መካከል የጤና ተቋማት ተጠቃሽ ናቸው። ወርልድ ቪዥን ኢትዮጵያ በምስራቅ አማራ በሰሜኑ ጦርነት ጉዳት ለደረሰባቸው ጤና ተቋማት ከ23 ሚሊዮን ብር በላይ ግምት ያለው የሕክምና ቁሳቁስ ድጋፍ አድርጓል።
በዚህ አካባቢ በምስራቅ አማራ በተለይ ከሰሜን ሸዋ አንስቶ እስከ ዋግምራ ድረስ አሁንም በጣም በርካታ ስራዎች እየሰራ ይገኛል። በዚሁ ደግሞ በቀጣይም ወርልድ ቪዥን ከአጋር አካላት ጋር በመሆን ያሉትን ክፍተቶች ከመንግስት ጋር ከህብረተሰቡ ጋር በመሆን እየፈታን አጋርነታችንን እንቀጥላለን።
ድጋፉ የጤና ተቋማትን መልሶ በማቋቋም ለህብረተሰቡ የተሟላ አገልግሎት እንዲሰጡ ለማስቻል እገዛ ለማድረግ ያለመ ነው። በዚህም በደቡብ ወሎ ዞን ደሴና ኮምቦልቻ ከተማ አስተዳደሮች ለሚገኙ 20 የጤና ተቋማት ከ23 ሚሊዮን ብር በሚበልጥ ወጪ የሕክምና ቁሳቁስ ድጋፍ ተደርጓል።
ጤና ጣቢያ ተቋምን በማሳደግ በኩል ከፍተኛ አስተዋጽኦ ሆኖ ያበረከተው፣ ይህም እንግዲህ አሉ ከሚባሉት ማቴሪያሎችን በማሟላት የሆስፒታል ስታንዳርድ እንዲኖራቸው አስተዋጽኦ አበርክቷል ብለን ነው የምናስበው። ለተደረገልን ድጋፍ እጅግ በጣም ነው የምናመሰግነው።
በምክትል ከንቲባ ማዕረግ የደሴ ከተማ አስተዳደር ጤና መምሪያ ኃላፊ ሰይድ የሱፍ በሰሜኑ ጦርነት ጉዳት የደረሰባቸውን ጤና ተቋማት በቅንጅት መልሶ በማቋቋም የተሻለ አገልግሎት እንዲሰጡ እየተሰራ መሆኑን ገልጸዋል። በመሆኑም ወርልድ ቪዥን ኢትዮጵያ አጋር አካላትን አስተባብሮ ያደረገው የሕክምና ቁሳቁስ ድጋፍ የጤና ተቋማት ለህብረተሰቡ ተገቢውን አገልግሎት መስጠት እንዲችሉ የሚያግዝ መሆኑን ገልጸዋል።
ተጨማሪ የሕክምና እቃዎች ድጋፍ ሲደረግ ነበር። አልትራሳውንድ፣ የኬሚስትሪ ማሽን፣ የ hematology ማሽን፣ በተለይ የምርመራ ክፍሉን በማጠናከር ረገድ የተሄደበት ርቀት በጣም ቀላል አይደለም። እንደ ደሴ ከተማ በአሁኑ ሰዓት 100% ሁሉም ጤና ጣቢያዎቻችን አልትራሳውንድ አላቸው። 100% ሁሉም ጤና ጣቢያዎቻችን የኬሚስትሪ ማሽን፣ የ hematology ማሽን እንዲኖራቸው ማድረግ ተችሏል።
የኮምቦልቻ ጠቅላላ ሆስፒታል ሜዲካል ዳይሬክተር ዶክተር አብዱልሀፊዝ ሀብታሙ እንዳሉት ሆስፒታሉ በሰሜኑ ጦርነት ከደረሰበት ጉዳት አገግሞ ለህብረተሰቡ የተሻለ አገልግሎት እንዲሰጥ ወርልድ ቪዥን የሕክምና ቁሳቁስና መድኃኒት ድጋፍ እያደረገ ነው ብለዋል።
እነዚህ መሳሪያዎችና እንትኖች ለእኛ ማህበረሰብ ከፍተኛ የሆነ በጤናው ዘርፍ ጥቅም የሚሰጡ ናቸውና ስለዚህ እነዚህ ማሽኖችን አሁን በአግባቡ ዛሬውኑ functional አድርገን ወደ ስራ የሚገቡበትን መንገድ ተተክለውና ስራቸውን በአግባቡ የሚጠቅሙበትን መንገድ ለማሳየት ዛሬውኑ ወደ ስራ እንገባለን ብለን ነው የምናስበው።
በኮምቦልቻ ከተማ በተደረገው የድጋፍ ስነ ስርዓት አመራሮች፣ የዘርፉ ባለሙያዎችና ሌሎችም ባለድርሻ አካላት ተገኝተዋል።
ቀደም ብሎ ጠብቁን ወዳልናችሁ ዘገባችን ደግሞ እናልፋለን ተመልካቾች። የቤኒሻንጉል ጉሙዝ ማህበረሰብ የመጠጥ ውሃ አቀዝቅዞ ለማቆየት የሚጠቀምበት ባህላዊ የውሃ ማቀዝቀዣ አልብሪክ ይባላል። አልብሪክ በአካባቢው ማህበረሰብ የሚሰራ የእደ ጥበብ ውጤት ሲሆን በክልሉ በረሃማ አካባቢዎች ፍሪጅን ተክቶ የሚያገለግል እቃ ነው። ሪፖርተራችን ጀማል አህመድ በሆሞሻ ወረዳ በመገኘት የአልብሪክን አዘጋጃጀትና ጠቀሜታ በተመለከተ ተከታዩን ዘገባ አሰናድቷል።
የቤኒሻንጉል ጉሙዝ ክልል ማህበረሰብ ከጥንት ጀምሮ ውሃን አቀዝቅዞ ለማቆየት የሚጠቀምበት ባህላዊ የዕደ ጥበብ ውጤት በማህበረሰቡ አጠራር አልብሪክ የሚል ስያሜ አለው። አልብሪክ አሁንም ቢሆን ኤሌክትሪክ ተደራሽ ባልሆነባቸው የክልሉ አካባቢዎች ፍሪጅን ተክቶ የሚያገለግል ዕቃ ነው። አሁን የምንገኘው በሆሞሻ ወረዳ ቱመት ቀበሌ በወይዘሮ አሚና አደም መኖሪያ ቤት ነው። ወይዘሮ አሚና በተለይ ደግሞ በአካባቢ ማህበረሰብ በስፋት የሚታወቀውን ባህላዊ የውሃ ማቀዝቀዣ እየተጠቀሙ ነው ያገኘናቸው። ለአካባቢ ማህበረሰብ ያለው ጠቀሜታ ምን ይመስላል?
ጥቅሙ መብራት የሌለ ቦታ ፍሪጅ ስለሌለ ለዛ ነው ጥቅሙ። ውሃ ያቀዘቅዛል።
ትንሹ ለኦቱ ነው ማህበረሰባችን የሚጠቀመው። ትልቁ ደግሞ ለውሃ መቀሽቀሻ ነው።
የሆሞሻ ወረዳ ነዋሪዎቹ አብዱል መሊክ ማህሙድና እድሪስ አህመድ አልብሬክን በመስራት ለማህበረሰቡ በሽያጭ ያቀርባሉ።
ማሳ ቦታ ነው ያለው ይሄ ጭቃ። ከዛ በኋላ አመጥቶ በአንድ አይሰራም። አንድ ቀን ይቆያል፣ ሁለት ቀን ላይ ይደኮሳል። እንደዛ ነው።
ጾም ጊዜ እኛ ስንፈጥር በቃ ቀዝቃዛ ውሃ ነው እኛ የምንጠጣ እንደ ፍሪክ። በጋ ጊዜ ፀሐይ ሲሞቅ በቃ የመጣ ነው አለ በቃ እኛ ደግሞ ተጀምሯል። በቃ አንድ 18 20 ብንሰራ ወጥተን ወደ ገበያ እንወስዳለን።
ተደራጅተናል። ወደ አሁን 16 ሰው ገብተናል። ኢዳና መስከባ ከፍለናል። አሁን ብድርና ቆጠባ ያውቃሉ። ደብዳቤ ጽፈን ብድር እንጠይቃለን። ከዛ በኋላ ወደ ስራ እንገባለን።
የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ የኪነ ጥበባትና እደ ጥበባት ልማት ዳይሬክተር አቶ ሰኢድ ሐሰን ቢሮው አልብሪክን የማስተዋወቅ ስራ እየሰራ ስለመሆኑ ገልጸዋል።
ባለቤቱ የቤኒሻንጉል ሕዝብ ስለሆነና ቤኒሻንጉል ውስጥ ስለሚመረት የኢፌዴሪ አእምሮ ንብረት ባለስልጣን እውቅና እንዲሰጠን ጥናት አድርጎ ከባህል ስፖርት ሚኒስቴር ጋር ያም የምናሟላቸው መስፈርቶች አሟልተን በአሁኑ ሰዓት እውቅና አግኝተንበታል።
ይህ ባህላዊ የውሃ ማቀዝቀዣ የእደ ጥበብ ውጤት እዚሁ አካባቢ የሚሰራ ከመሆኑ ጋር ተያይዞ ለማህበረሰቡ ከፍተኛ ጠቀሜታ ያለው እንደሆነም መገንዘብ ችለናል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ተመልሰናል። አሁን ደግሞ ከውጭ በዝርዝርና በትንታኔ ወደ መረጥነው ጉዳይ እንሻገራለን። የአማጽያኑ የደማስቆ መቃረብን ተከትሎ ቅዳሜ ዕለት ከሀገር የወጡት የሶሪያ ፕሬዝዳንት በሽር አልአሳድ ራሽያ ስለመግባታቸው ተገለጸ። የዋናው አማጽያን HTS መሪ አልጆኒ ድሉ የመላው ሶሪያውያን ነው ሲል ተናግሯል። ባልደረባችን አለምነህ ዋሴ በትንታኔ ተመልክቶታል።
የትናንት እሁድ ሌሊት በሀገረ ሶሪያ የ53 ዓመታት ታሪክ ውስጥ ያለ አሳዶች የነጋ ሌሊት ነው። የአባታቸውን ሐፌዝ አልአሳድ የ29 ዓመታት ሥልጣን ተረክበው ከፈረንጅ ሚሊኒየም ያነሱ እስካሁን ድረስ ሀገሪቱን ለ24 ዓመታት የገዙት ልጅየው በሺር አልአሳድና ቤተሰቦቻቸው ትናንት ራሽያ መግባታቸው ታውቋል። የሞስኮ መገናኛ ብዙሃን እንደዘገቡት በሰብአዊነት የተነሳ በሽርና ቤተሰቦቻቸው በራሽያ የፖለቲካ ጥገኛነት ይሰጣቸዋል ብለዋል። አማጽያኑ በፈረንጅ ኖቬምበር 27 በኢትዮጵያ ኅዳር 18 በሰሜን ምዕራባዊ ሶሪያ ከቱርክ ጋር ከምትዋሰነው ኢድሊብ ግዛት ተነስተው በመገስገስ በ11 ቀናት ዕድሜ የሀገሪቱን ሁለተኛ ከተማ አሌፖ ከዚያም ሐማንና ለጥቆም የሀገሪቱን ሦስተኛ ከተማ ሆምስን በተከታታይ ለመቆጣጠር ቻሉ። ግስጋሴያቸውን ባለመግታት የመንግሥታቱ መቀመጫ ወደ ሆነችው ደማስቆ መገስገሳቸውና መቃረባቸውን ተከትሎም ፕሬዚደንት በሺር አልአሳድ ቤተሰባቸውን ይዘው ከትናንት በስቲያ ቅዳሜ ሀገር ጥለው ወጥተዋል። በፈረንጅ ኖቬምበር 27 ወይም ህዳር 18 በእስራኤልና በሄዝቦላ መካከል የነበረውን የ14 ወራት ውጊያ የገታው የተኩስ አቁም ስምምነት መከበር የጀመረበት ቀን ነበረ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሳድን መንግሥት በ11 ቀናት የአማጽያን ጥቃት እንዲፈርስ ያፍረከረከው እስራኤል በኢራንና በሄዝቦላ ላይ ያሳረፈቻቸው ምቶች ንዝረት ነው ብለዋል። ይሁንና አማጽያኑ በድል የተደመደመ ፈጣኑ ዘመቻቸውን እንዲጀምሩ አረንጓዴ ያበራችው ቱርክ መሆኗ ታውቋል። አሁን በሶሪያ ጉዳይ ላይ በራሽያና በኢራን ምትክ ትልቁን ቁልፍ የጨበጠችው ቱርክ መሆኗ ይዘገባል።
በዚህ አስደናቂ ዘመቻ በፊት መሪነት ያለው ዋናው የአማጽያን ቡድን HTS መሪ አቡ መሐመድ አልጆላኒ ከደማስቆ ኡማያድ መስጊድ ውስጥ ሆኖ ባደረገው ንግግር ድሉ የመላ እስላማዊቱ አገር ሶሪያ ነው ሲል አውጀዋል። የአሳድን ሽሽትና የአማጽያኑን ድል ተከትሎ ሕዝቡ ደስታውን ለመግለጽ አደባባይ ወጥቷል። የአባትና ልጆቹን አሳዶች ሐውልቶችና ፎቶግራፎች እያፈራረሰና እየቀዳደደም የሀገሩን ሰንደቅ ዓላማ አውለብልቧል። በደማስቆ ዙሪያ አሽከርካሪዎች በመኪናዎቻቸው ጥሩምባዎች ደስታቸውን ሲገልጹ፣ ሌሎች ደግሞ ወደ ሰማይ ተኩሰዋል። ድል አድራጊዎቹ አማጽያን ታንኮቻቸው ላይ፣ ተሽከርካሪዎቻቸው ላይ ሆነው የደማስቆን ሰማይ በደስታ የተኩስ ርችት አናውጠዋል። እስር ቤቶች ተከፍተው በሺዎች የሚቆጠሩ እስረኞች ነፃ ወጥተዋል። የፕሬዝደንቱ መኖሪያ ቤተ መንግሥት በዜጎች ተዘርፏል። እጅግ ውድ የሆኑ የቤት ቁሳቁሶች ተመዝብረዋል። በሀገሪቱ የ1300 ዓመት ታሪክ ባለው ኡማያድ መስጊድ ውስጥ የተናገረው እስላማዊ አማጺው የኤችቲኤስ መሪ አሊ መሐመድ አልጆባኒ፣ ወንድሞቼ፣ ይህ ድል የተገኘው የእስር ቤት መከራን በተቀበሉ ጓዶቻችን ነው ብለዋል። ይህ ድላችን አለ ሲቀጥል፣ ወንድሞቼ፣ ይህ ድላችን አገራችን ሶሪያን የኢራን ፍላጎቶች፣ ሃይማኖታዊ ከፋፋይነትና የተባባሰ ሙስና መፈንጫ ያደረጋት ታሪኳን የሚቀይር ምዕራፍ ነው ብለዋል። ለሃይማኖታዊ የኢራን መንግሥት ባስተላለፈው መልእክትም በሶሪያ የውስጥ ጉዳይ ፈላጭ ቆራጭ ያደረጋችሁ ምዕራፍ መዘጋቱን፣ ሶሪያን በሊባኖስ ያጎለበታችሁት ትልቁ ወኪላችሁ ሄዝቦላ፣ ሶሪያን ለሄዝቦላ የታቀዱ የጦር መሳሪያዎች ማከማቻ የማድረግ ዕድላችሁ አክትሟል ሲል አውጇል። ይህ በዚህ እንዳለ ሶሪያውያን አሳዶች የሌሉበትን የነጻነት አየር በገፍ እየማጉና እየተነፈሱ እየተደሰቱ ናቸው። ሺዎች የታጎሩበትና በየጊዜው የሚሰቀሉበት የነበረውን ከደማስቆ 33 ኪሎ ሜትር ርቀት ላይ የሚገኘውን አጸያፊው ሳይድናይ ወህኒ ቤት ተሰብረዋል። መከራ ያጎሳቆላቸው እስረኞችና ቤተሰቦቻቸው የወህኒ ቤቱ በራፍ ላይ በእንባ በተሞላ ግንኙነት ሲተቃቀፉና ሲላቀሱ ማየት ያስለቅስ ነበረ። የፊታችን እሁድ የስቅላት ቅጣት ይጠብቀው የነበረ አንድ የሀገሪቱ ታዋቂ ደራሲ በፈጣኑ የአማጽያኑ ድል ከወህኒ ቤት ነፃ ወጥቶ ደጃፉን እንደረገጠ ወደ ሰማይ ቀና አለ። ፀሐይን ለመጀመሪያ ጊዜ አየሁ ብሏል።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። አሁን ደግሞ የውጭ ምንዛሬና የዓለም አቀፍ የግብይት መረጃን ከተከታዩ ጥንቅር እንከታተላለን።
በመጨረሻም ወደ ስፖርት ዘገባችን እንሻገራለን። በእንግሊዝ ፕሪምየር ሊግ አርሰናል የውድድር ዘመኑን ሰባተኛ አቻ ውጤት አስመዘገበ። ከሜዳው ውጪ ከፉልሃም ጋር የተጫወተው አርሰናል 1 አቻ ተለያይቷል። የቼልሲና ቶትንሃም የለንደን ደርቢ ጨዋታ ሰባት ግቦች ተቆጥሮበት በቼልሲ አሸናፊነት ነው የተጠናቀቀው። አዲስ የሺዋስ።
የምዕራብና የሰሜን ለንደን ክለቦች የተገናኙበት የፉላምና አርሰናል ጨዋታ አቻ የተጠናቀቀ መርሃ ግብር ነው። 11 ሰዓት ላይ በክራቫን ኮቴጅ የተጀመረው የሁለቱ ክለቦች ጨዋታ 1 አቻ በሆነ ውጤት ተጠናቋል። ባለሜዳው ፉላም ራውል ጄሚኔዝ ባስቆጠራት የ11ኛ ደቂቃ ግብ 1-0 እየመራ የመጀመሪያውን አጋማሽ አጠናቋል። በጨዋታው 66% የኳስ ቁጥጥር የበላይነትን መውሰድ የቻለው የሚኬል አርቴታው አርሰናል በሁለተኛው አጋማሽ ዊሊያም ሳሊባ ባስቆጠራት የ55ኛ ደቂቃ ግብ አቻ መሆን ችሏል። የጨዋታው መደበኛ ሰዓት መገባደጃ ላይ ቡካዮ ሳካ ከጋብሪኤል ማርቲኔሊ የተሻገረችለትን ኳስ 3 ነጥብ ይዞ እንዲወጣ ማድረግ የምትችል ግብ ማስቆጠር ቢችልም በምስል በታገዘ ዳኝነት ተሽራበታለች። መድፈኞቹ በ35 ነጥቦች ፕሪምየር ሊጉን እየመራ ከሚገኘው ሊቨርፑል ያላቸውን የነጥብ ልዩነት ወደ 4 ዝቅ የሚያደርጉበትን እድል ሳይጠቀሙበት ቀርተዋል። የውድድር ዓመቱን አምስተኛ የአቻ ውጤትን ያስመዘገቡት መድፈኞቹ አሁን ላይ በ29 ነጥቦች በ6 ነጥብ ልዩነት ሶስተኛ ደረጃ ላይ ይገኛሉ። በጉዳት ወሳኝ ተጫዋቾችን ሳይይዙ ወደ ሜዳ እየገቡ የሚገኙት ሚኬል አርቴታ ፉላምን ለማሸነፍ የተቻላቸውን ሁሉ መሞከራቸውን ከጨዋታው በኋላ በሰጡት አስተያየት ተናግረዋል። ሰባት ግቦችን ያስተናገደው የቶተንሃም ሆትስፐርና ቼልሲ ጨዋታ በሰማያዊ ለባሾቹ 4-3 አሸናፊነት ተጠናቋል። በቶተንሃም ሆትስፐር ስቴዲየም በተደረገው የለንደን ደርቢ ጨዋታ ኮል ፓልመር ሁለቱን ኳሶች በፍጹም ቅጣት ምት ለቼልሲ ሲያስቆጥር ኤንዞ ፈርናንዴዝ እና ጄደን ሳንቾ ቀሪዎችን ግቦች በስማቸው አስገኝተዋል። ቶተንሃምን ከሽንፈት ያልታደጉ ሶስት ግቦች ዶሚኒክ ሶላንኬ፣ ሰን ሚን እና ዲያን ኩሉሴቭስኪ አስቆጥረዋል። በዚህ ውድድር ዓመት በፕሪምየር ሊጉ ስኬታማ ጊዜን እያሳለፈ የሚገኘው እንግሊዛዊ ኮል ፓልመር በተከታታይ 12 የፍጹም ቅጣት ምት ግብ በማስቆጠር ታሪክ ሰርቷል። በአንጌ ፖስቴኮግሉ የሚመራው ቶተንሃም የመጀመሪያውን አጋማሽ 2-1 እየመራ ወደ መልበሻ ክፍል ቢያመራም የሰሯቸው ጥፋቶች ግን የውድድር ዓመቱን ሰባተኛ ሽንፈት እንዲያስተናግዱ ምክንያት ሆኗቸዋል። ክለቡንም ዋጋ አስከፍለውታል። ክለቡ አሁን ላይ በ20 ነጥብ 11ኛ ደረጃ ላይ ተቀምጧል። የኤንዞ ማሬስካው ቼልሲ ውጤቱን ተከትሎ ነጥቡን 31 አድርሷል። ከሊቨርፑል በ4 ነጥቦች አንሶ ሁለተኛ ደረጃ ላይ ሊቀመጥም ችሏል። በሌሎች የፕሪምየር ሊጉ ጨዋታዎች በኪንግ ፓወር ብራይተን ጋር የተጫወተው ሌስተር ሲቲ 2 አቻ ተለያይቷል። ጄሚ ቫርዲና ኮርዶቫ ለሌስተር ሲቲ፣ ታሪክ ላምፕቴና ያንኩባ ማቴ ደግሞ ለብራይተን ግቦቹን ያስቆጠሩ ተጫዋቾች ናቸው። ከሜዳው ውጪ ኢፕስዊች ታውንን የገጠመው ቦርንማውዝም 2-1 ድል አድርጎ ተመልሷል።
የተከበራችሁ ተመልካቾቻችን፣ እኩለ ቀን 6 ሰዓት ሲል የጀመረው ዜና ኢትዮጵያ ለ2 ሰዓታት ያህል ከእናንተ ጋር ቆይታ አድርጎ ተጠናቋል።
ዜናዎችን እየመራን ባልደረባዬ ማለት ታደለን የሰለሞን ኃይለ ኢየሱስ ከመላው የስቱዲዮ እና የስርጭት ተቆጣጣሪ ባለሙያዎች ጋር በጋራ በመሆን አብረናችሁ ዘልቀናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምርጫችሁ ነው። ስለተከታተላችሁን አብዝቶ ደስ ይለናል። ምርጫችሁ ስለሚሆንም እንደዛው በያላችሁበት ሰናይ ቀን።